በከፍተኛ ትምህርት ተቋማት የሚማሩ ተማሪዎች በሚናፈሱ አሉባልታዎች ሳይዘናጉ ትምህርታቸውን መከታተል እንዳለባቸው ተገልጿል። ሰሞኑን በተለያዩ ዩኒቨርሲቲዎች በተከሰቱ ግጭቶች የሰው ሕይወት አልፏል። ፋሲካው መንበሩ ዝርዝር አለው።
ሰሞኑን በተለያዩ ዩኒቨርሲቲዎች የተነሳውን ግጭት አስመልክተው የሳይንስና ከፍተኛ ትምህርት ሚኒስትሯ ዶክተር ሂሩት ወልደማርያም መግለጫ ሰጥተዋል። በሀገር አቀፍ ደረጃ የመጣውን ለውጥ ለመቀልበስ የሚደረገው እንቅስቃሴ በዩኒቨርሲቲዎችን በመስፋፋቱ ተማሪዎች የውጭና የውስጥ አጀንዳ በመያዝ ወደ ግጭት መግባታቸውን ሚኒስትሯ ተናግረዋል።
ኢትዮጵያ ውስጥ ያለ መንፈስና ስሜትና እንቅስቃሴ ሁሉ ዩኒቨርሲቲን እንደ miniature ወስዶ እንደ ትንሿ ኢትዮጵያ እዛ ላይ ሙከራ የማድረግና እዛ ላይ ብጥብጥ፣ እርስ በርስ ያለመተማመን፣ እርስ በርስ የመጠቃቃት፣ ያ ደግሞ ወደ ብሔር ስሜት እና ወደ ብሔር ጥላቻና መለያየት እንዲሄድ እንግዲህ ታስቦ የተሰራ ነገር እንደሆነ ነው መረጃው ያለን።
ምክንያቶቹ ቀላል ቢሆኑም አጀንዳውን ወደ ብሔር ደረጃ በማሳደግ የሰው ሕይወት መጥፋቱንም ሚኒስትሯ ገልጸዋል።
አሶሳ ላይ የተነሳው ሁለት ተማሪዎች፣ አንድ አማራ አንድ ኦሮሞ፣ ውሃ ሲቀዱ ተገፋፍተው በዛ የተነሳ ወደ ብሔር ግጭት አድጎ የሰው ሕይወት እስከሚያልፍ ድረስ የተፈጠረ እጅግ በጣም አሳዛኝ ሁኔታ ነው የነበረው። ሰሞኑን በብርቱ የተጎዱ ተማሪዎች ሕይወታቸው ሊያልፍ ችሏል። ትናንትና ሁለት ተማሪዎች፣ ዛሬ ጠዋት ደግሞ አንድ ሌላ የደከመ ተማሪ እንደዚሁ ሕይወቱ እንዳለፈ ነው መረጃው የተላለፈልን።
በተለያዩ ዩኒቨርሲቲዎች የተደፈሩና የተሰወሩ ሴት ተማሪዎች አሉ በሚል የሚነዛው ወሬ ከእውነት የራቀ ነው ያሉት ሚኒስትሯ፣ አሁን ግጭቱ በተነሳባቸው አካባቢዎች ሁሉንም አካል ባሳተፈ መልኩ የማረጋጋት ስራ እየተሰራ ነው ብለዋል።
ዩኒቨርሲቲዎቹ ከቦርድ አመራሩ ጋር በመሆን ከአካባቢው ከሀገር ሽማግሌዎችና ከአካባቢው አስተዳደር ኃላፊዎች ጋር በመሆን የተማሪ ተወካዮችንም በመያዝ ይህንን ስራ የማረጋጋት ስራ እየተሰራ ነው። እነዚህ ልጆች ተጋጩባቸው የተባሉት የሚወክሉ የድርጅት ሰዎችም በቦታው ተገኝቶ ሰፊ የውይይት እና የእርቅ እና ሰላም የማምጣትና የመመለስ ስራ ይሰራል በተከታታይ።
ተማሪዎች የማንንም አጀንዳ ሳይቀበሉ ትምህርታቸውን በአግባቡ ተምረው ለሀገራቸው የሚጠበቅባቸውን ማበርከት ይኖርባቸዋል። ከዚህ አንጻር በየደረጃው ተማሪዎችን በስነ ምግባር የማነጽ ስራ ባለመሰራቱ እነዚህ ችግሮች መፈጠራቸውን ዶክተር ሂሩት ተናግረዋል።
ተማሪው አእምሮ ስነ ልቦናው ቢዳብር አይደለም እሱ ራሱ ለተልካሻ ዓላማ የሚገዛና እንደዚህ የሚወድቅ ሳይሆን ሌላውንም የሚያድን የሚያተርፍ። አለመግባባት ሊኖር ይችላል፣ አለመስማማት ሊኖር ይችላል። በተለያየ ነገር ሰው ከራሱ ጋርም የሚጣላበት ጊዜ ይኖራል፣ ከራሱ ሀሳብ ጋር። ይሄ natural ነው፣ እንኳን ከሌላ ከጓደኛው ጋር። ስለዚህ ቁጭ ብሎ ተወያይቶ አለመግባባትን የመፍታት አቅም ማዳበር አለበት።
በቀጣይም ተማሪዎች ትምህርታቸውን ሰላማዊ በሆነ መልኩ እንዲከታተሉ ሚኒስትሯ ጥሪ አቅርበዋል።
ከመቼውም ጊዜ በበለጠ ሰላማችን እንዳይደፈርስ፣ አጠቃላይ ሀገራዊ ለውጡም እንዳይደናቀፍ ትልቅ ስራ መስራት ያስፈልጋል።